በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአምሃ ሚዲያ ቤተሰቦች በእግዚአብሔር ስም እንደምን አደራችሁ፣ እንደምን ቆያችሁ፣ እንደምን አረፈዳችሁ። አሜን። የኃያሉ የልዑል እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ዛሬ የምንገኘው በአያት ጨፌ በአቡነ ሐራ ድንግል ገዳም ነው የምንገኘውና ይህ አቡነ ሐራ ድንግል በእምነታቸው በጸበላቸው ብዙ ድውያንን የሚፈውሱ ድንቅ ታምር በአዲስ አበባ የብቸኛው ወደ ሆነው ገዳማቸው ጉዞ ጀምረን አሁን እየተቃረብን ነው ያለነው። እንደምታዩት የጻድቁ የአባታችን ረድኤታቸው በረከታቸው ከኛ ጋር ይሁን ለዘላለሙ አሜን።
ነጠላ፣ ቲሸርት ለህፃናት ለአዋቂ ይሆናል። ለህፃናቶች ቶሎ ቶሎ በዚህም ሁለት ጥላ ሶስት ጥላ ሁላችሁም ጥላ እየዞረ ነው። 100 ብር 200 ብር ወንዶች እህቶቻችን፣ አባቶቻችን፣ እናቶቻችን ሁላችሁም እውነቴን ነው የምላችሁ ይሄ ጸበል ከዚህ ሁሉ ተሰብስቦ ነው ለካህናቱም ደመወዝ የሚከፈለው። ልዩ ልዩ ሰሞኑ ስናስተባብረው የነበረው ከላይም በታች እየተሰራ ያለውን ሄዳችሁ መጎብኘት ትችላላችሁ። እባካችሁ ሌላ ወዘልውጥ ሰዎች ለሌላ ፕሮግራም የሚመጡ አሉ፣ ተጠንቀቁ፣ ጥንቃቄ አድርጉ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሰላሙን አምላካችን ያብዛልን። አገራችን ኢትዮጵያን ትወዳላችሁ አይደል? ትወዳላችሁ አይደል? ስለ ሰላም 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 ያስፈልጋል። እኛ የሃይማኖት አባቶች ጥላቻን አንፈልግም። እየሰማችሁ ነው አይደል? መለያየትን አንፈልግም። እንደገና ደግሞ ትንሹ ትልቁን እንዲያከብር፣ ትልቁም ትንሹ እንዲያከብር፣ አባቶች እናቶች እንዲከበሩ ቤተ ክርስቲያን ሁልጊዜ በቅዳሴው ሰላም ለኩልክሙ ሰላም ለሁላችሁ ይሁን እያለች የምታስተምር ናት። ስለዚህ ወገኖቼ የእግዚአብሔር ቤተሰቦች ሰላምን እግዚአብሔር ያብዛልን። አሜን በሉ እስቲ። ሰላምን ያብዛልን። እውነቴን ነው የምላችሁ። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችሁም ራሳችሁን ጠብቁ። ሁላችሁም ራሳችሁን ጠብቁ። በጣም በርካታ የዳኑ ሰዎች የዳኑ የተፈወሱ ሰዎች ምስክርነት ይሰጣሉ። ከታች እስካሁን ሲሰጥ ቆይቷል። ራሳችሁን ጠብቃችሁ ወደ እንድትወርዱ ለማለት ነው። እግዚአብሔር እታች መስቀሉ ይታሻል። እታች መስቀሉ ይታሻል። እንዲሁም ደግሞ ገድል ታዝላላችሁ። ይኸው ልጅ ያልወለዳችሁ ልጅ እንድትወልዱ ገድል ታዝላላችሁ ማለት ነው። ጸሎት ይደረግላችኋል። በመስቀሉ ትታሻላችሁ። እታችሁም እንደዚሁ ከቤተ መቅደሱ የሚፈልቀው እዛው ቅዳሴ የሚቀደስበት ጸሎት የሚጸለይበት ኪዳን የሚደርስበት ሁልጊዜ አዎ ሁልጊዜ ኪዳን የሚደርስበት ጸበሉ ይረጫል። የክርስቶስ ሰምራ ጸበል ይረጫል። እባካችሁ የምታወሩ ሰዎች ዝም ብላችሁ እየተረጫችሁ ነው። ለምን ማውራት ተገዝቷል። ወደ ላይ ጥላውን ወደ ላይ አውጡላቸው፣ ወደ ላይ ውሰድላቸው። ሁላችሁም እባካችሁ ማውራት ክልክል ነው። ማውራት ክልክል ነው። ማውራት ክልክል ነው። እየጮኩ እየተናገርኩ ነው። ማውራት ክልክል ነው። እሺ መጋቢ እግዚአብሔር የተመሰገነ ይሁን። አሁን እዚህ የመጣው ወንድማችን ልጃችን መጋቢ አዲስ ኢንጂነር ዛማኑኤል ሁልጊዜ ይኸው በዚች ትታያቸዋለች። እያት ይቺ ትንሽ ሞባይል በዚች ነው እያስተዋወቀ ህዝቡም እየተሰበሰበ ያለው። አሁን ልጃችን እንወደዋለን እና
ለእኔ የደረሰ ለእናንተም ይድረስላችሁ። አመሰግናለሁ።
እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ እንኳን ደስ ያለሽ፣ እንኳንም ነፃ ወጡሽ።
እንደምን አደራችሁ። እኔ ለወንድሜ ስለት በ11 መጥቼ እምነታቸውን ይዤ ሄጄ ቤት ተቀብቼ ሌሊቱን ስቃጠል አደር። እግሬ ቆስል ነበር፣ ጀርባዬ ቆስል ነበር። አቡነ ሐራ ፈውሰውኛል። ለክብራቸው መገለጫ 3200 ብር አምጥቻለሁ።
የኔ እናት የኔ እናት
የወንድሜ ልጅ እንዲሁ ገና በ3 ዓመቷ እየተሰቃየች መርፌ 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 ነው። እምነቱን እየቀባኋት ነው። ይማርልሽ በሉኝ፣ ጸሎት አድርጉልኝ።
አያችሁ፣ ልክ ስቀባው እንደ እሳት አቃጠለኝ። እሳት ነው ለአጋንንት ለቁስል እሳት ነው የሚሆነው የአቡነ ሐራ ድንግል እምነትና ጸበል ብቻ። ግን እነዚህ የዳኑ ሰዎች ሰው ነግሯቸው የመጡ አሉ፣ ያላወቁ ያልሰሙ አሉ። እነሱን ማን ይንገራቸው? እኛ። አንደኛ ተመልከቱ፣ ሆስፒታል ሄደው የሌላቸው ይበደራሉ፣ ያላቸው ያነው ያላቸውን ገንዘብ ያወድማሉ። ግን ለአንድ በሽታ አንድ የሆነ ነገር ሲነካካ ሌላውም ይነካካል አይደለ? ሌላው ግን ለአንድ በሽታ የተጠጣ ጠበል ሌላውን እናንተ ያላወቃችሁትን ሕመም ሁሉ ትድኑላችሁ። ይህ ነው እኮ። ወደ ጸበሉ ስትመጡ እምነት ይኖራችሁ፣ የእግዚአብሔር ፍቅር በልቦናችሁ ይደር። ሌላው ደግሞ ምንድነው ልላችሁ የምፈልገው፣ እባካችሁን ጸበሉ ጋር በድፍረት አትግቡ፣ ንስሐ ግቡ። ንስሐ ገብታችሁ ስትገቡ ትድናላችሁ። ንስሐ ገብታችሁ ንጹሕ ናችሁ ታጥባችሁ በንስሐ ሳሙና ታጥባችሁ ስትገቡ በአንድ ጊዜ ትድናላችሁ። ይህ ነው። ቅድም እህታችን እንዳለችው ደግሞ ጸበሉን እምነቱን ለሌላ ሰው ስጡ። ብዙ ሰው ቦታውን ሳይረገጥ እምነትና ጸበሉ ሄዶለት ድኖ የተመለሰ በርካታ ነው። ስለዚህ ሁላችሁም እባካችሁ ለተቸገሩት እንድረስላቸው ለማለት ነው። የወንድማቸውን ልጅም ይማርልን ይማርልን፣ ለምስክርነት ያብቃቸው። ያብቃት፣ መታ ለመመስከር ያብቃት።
እንደምን አደራችሁ? እኔ ለእህቴ ልጸልይ ነው የመጣሁትና እህቴ 13 ዓመቷ ነው ካገባች ልጅ የላትም አልወለደችም። እና ያው ልጅ ወልዳ ደግሞ ለምስክር እንድመጣ ያብቃኝ አቡነ ሐራ ድንግል።
አዎ እሷ እኛ የረሳነውን ነገር ደግሞ አስታወሰች። ለእህቷ የተባረከ ልጅ ይስጣት። ልጅ ለመውለድ የምትፈልጉ ደግሞ ታች ገድላቸውን ዘሉ። እሺ፣ የተባረከ የተቀደሰ ሀገርን የሚጠቅም የሚያገለግል በሃይማኖቱ የሚጸና ጥሩ የሆነ ሀገር የሚጠቅም ልጅ እንዲሰጣችሁ ጻድቁ በተሰጣቸው ቃል ኪዳን ስለሆነ ወዳችሁ ልጅ እንድትወልዱ ማዘል ገድላቸውን ለማለት ነው። ንስሐም እየገባችሁ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። የዛሬውም በርከት ብሏል ምስክርነቱ። በእውነት በእውነት በተለይ የአዲስ አበባ ሕዝብ ደጉ ሕዝብ በዚህ ዘመን ቤት የት ነበረ? አቡነ ሐራ ድንግል የመገለጥ ዘመን ሆነ። ከጫፍ እስከ ጫፍ ከዓለም ጫፍ እስከ ጫፍ ድረስ የአቡነ ሐራ ድንግል ታሪካቸው በተለይ የዋሻው ጻድቅ አቡነ ሐራ ድንግል ታሪካቸው እየተስተጋባ ነው ከጫፍ እስከ ጫፍ። የዋሻው ጻድቅ በሉ እስቲ ሁላችሁ አቡነ ሐራ ድንግል ሕይወቴን፣ ልጆቼን፣ ትዳሬን፣ ስራዬን አደራ እልላችሁ እስቲ አመስግኗቸው።
እንደምን አደራችሁ? ለዚህ ሰዓት ያበቃን ጌታ እግዚአብሔር የተመሰገነ ይሁን። እኔ እዚህ መጥቼ የዛሬ ወር ሚካኤል ቁጭ ብዬ አንድ ወር ተቀመጥኩ፣ ድኜ ሄድኩኝ። የእህቴ ሊታማብኝ ሆስፒታል ገባሁና ሆስፒታል ሳታማማት እንደገና ይሄም እግሬ እንደገና አመመኝ መልሶ። አሁን እዚህ መጥቼ ዋሻ ቁጭ ብዬ ስል መልሶ ፈነዳ። ሲፈነዳ ደግሞ መልሶ ራሱ ደግሞ ጠግኖት እምነቱ ይኸው ቆሜ ሰው ሆኜ እናንተን ለምኜ ይኸው እያስገባው ነው። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን። የኢትዮጵያ ሕዝብ ሙሉ ይግባ። አንዱ ልቡ ቢጨክን አንዱ ይራራል። ይኸው ለምኜ ነው ያመጣሁት። እዚህ እንዳስገባው ደግሞ ታችም አስገባለሁ። ሁሌም ደግሞ ቃል የምገባለት ዳቤ ምንም በየሰው ቤት እየሄድኩ እዚህ እያመጣሁ ንፍሮዬን ምኔን እያረኩኝ ቆሜ የእሱ አገልጋይ ለመሆን ያብቃኝ። እናንተም እንደኔ ተቀበሉ። እናንተም እንደኔ ትምህርት አግኙ። ይኸው እግሬ እንደዚህ ነው እንግዲህ ይታያችኋል። ይኸው ይታያችኋል እግሬ አሁን ድኗል። ቆም ያለው ክብር ለሱ ይሁን። አሁን ደግሞ ገና ያረኳል። እልል በሉ።
እግዚአብሔር የተመሰገነ ይሁን። አያችኋቸው አይደለም? ማየት ማመን ነው ማለት እዚህ ነው። እንባ አባሹ ፈጥኖ ደራሹ እስቲ በሏቸው አቡነ ሐራ ድንግል። አሁን ተመልከቱ፣ ይሄንን እርግፍ አድርገው ንጹህ ሰውነት ይሰጣሉ። አቡነ ሐራ ይስጥዎት፣ አገለግላቸዋለሁ። አያችሁ፣ በጣም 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 እንዴት ብዬ እንደው ተናግሬ ስንቱን ተናግሬ ስንቱን ደግሞ እንደው በእውነቱ ከሆነ ፍቅራቸው ይደርባችሁ። እውነት አቡነ ሐራ ድንግል አባቴ አባቴ እያላችሁ ከነደደ እሳት ከተቃጣ መቅሰፍት ሁላችሁም ይሰውሯችሁ። ጻድቁ ባይኖሩ ኑሮ ማን ያድነን ነበር? ስጋችን የሚቆራረጠው በገንዘብ ነው። ገንዘባችን የሚጠፋውም ስጋችን በመቆራረጥ ነው አይደለ? አዎ። ልብ ይኑራችሁ። ልብ በሉ። ልብ ያለው ልብ ይበል፣ አይምሮ ያለው ያስተውል። ሁላችሁም ከልባችሁ ወደ ጸበሉ ኑ። በየትኛውም ቦታ አቡነ ሐራ ድንግል የዋሻው ጻድቅ፣ እውነት እውነት የዋሻው ጻድቅ አቡነ ሐራ ድንግል ካለ በሏቸው። ይኸው በጣም ማየት ነው። እግራቸውን ገልጠው ሲያሳዩ በጣም ያሳዝናሉ። እናቴ እግዚአብሔር ይጠብቀዎት። አቡነ ሐራ ድንግል የበለጠ ደግሞ በጤና በደስታ በሰላም በፍቅር መላ ዘመኖት እንዲያሳልፉ እግዚአብሔር ይርዳዎት። ለሁላችን እግዚአብሔር ይርዳን። ድንቅ ነው የእግዚአብሔር ስራ፣ ድንቅ ነው፣ ተነግሮ አያልቅም። ድንቅ ነው በልጆቹ በእኛ በኃጢአተኞቹ በጠማማዎቹ በክፉዎቹ የሰቀለው ማን ነው? ሰው አይደል? የገረፈው ማን ነው? ሰው አይደል? በጥፊ የመታው ሰው አይደል? ምራቅ የተፋበት ሰው አይደል? ዛሬስ ውለታውን ትቶ የሚክደው ቤተክርስቲያኑን የሚክደው ሰው አይደል? ትናንትና ቤተክርስቲያን ጡት ጠብቶ አድጎ ትናንትና ዝናን ሞገስን ታሪክን በቤተክርስቲያን አፍርቶ ዛሬ ደግሞ ቤተክርስቲያን አሳዳጅ የሆነው ሰው አይደል? ትናንትና ሰአሊ ለነ ማርያም ምሕረተ ወልድኪ ያውፀነ ማርያም እያለ ይዘምር የነበረው ይህንን ምስጋና የተማረው ያደገው ስጋው ግን ከመጠን ላይ ወፍሮ ስለሆነ ያ ትዕቢት እንዲሁ አደረገው። አራዊት ሰው ሲሆን አራዊት ሆነ። ዛሬ ቤተክርስቲያን የሚያሳድዳት ያ ሰው አይደል? ዛሬ የሚጠራጠረው ሰው አይደል? አይቶ እንዳላየ ሰምቶ እንዳልሰማ የሚያደርገው ሰው አይደል? የእኛ ስራ ሲቆጠር በጣም ብዙ ነው። እግዚአብሔር ከክፋት ወደ መልካምነት ይቀይረን፣ ከጨካኝነት ወደ ርኅራኄነት ወደ ደግነት ይቀይረን። ክርስቶስ አምላካችን መድኃኔዓለም ኢየሱስ ክርስቶስ በምሕረቱ በቸርነቱ ይጎብኘን። የአባታችን ታሪካቸው መቼ ያልቅና ይኸው አሁንም ደግሞ ቀጠል እንግዲህ ይቀጥል አይደለም። እግዚአብሔር የተመሰገነ ይሁን። ይዳኑልን ምዕመናን፣ ፈወሱልን። ቤተ መቅደሱን የሚሰሩት እናቶቻችን እህቶቻችን ይዳኑልን። አዎ ስንቱን አራት አይና ሊቅ የሚወልዱልን፣ ስንቱን ጀግና አገር መሪ የሚመሩልን የሚወልዱልን እናቶቻችን በካንሰር እንዴት ይታመሙብን። አዎ እናቶቻችን እህቶቻችን ከክፉ ነገር ይሰውርልን። ወንድሞቻችን አባቶቻችንም ከክፉ ነገር ይሰውርልን። ምክንያቱም ቤተክርስቲያኑ የሚሰሩት እነሱ፣ ሁሉን ነገር የሚያደርጉት እነሱ። ሕመም፣ በሽታ፣ የፈተና እስራት፣ ያጋንንት ክፉ ነገር ያርቅልን። እህታችን እስኪ ስለ አቡነ ሐራ የምትለው ምን እንደሆነ እንስማ። አሁንም
እንደምን አደራችሁ። እኔ አክስቴ ታማብኝ ነው ይዤ የመጣሁት። ሙስሊም ነች። ከቤተሰባችን ውስጥ እኔ ብቻ ነኝ ኦርቶዶክስ የሆንኩት። ሙሉ ቤተሰቦቼ ሙስሊሞች ናቸው። ታማ ከክፍለ ሀገር ጥቁር አንበሳ refer መታለች የማህፀን ካንሰር ተብላ እየተመላለስን ነው። ያው 3-4 ወሯ ነው። ምንም ወረፋ ልናገኝ አልቻልንም። ልትታከም ፈልጋ ነበረ። በግል ስንጠይቅ ወደ 200,000 ብር ተጠየቅን። በገንዘብ መርዳት ስለማልችል እኔ አቡነ ሐራ ድንግል ካመንሽበት ያድኑሻል፣ እኔ ሃይማኖት አያሳፍረኝም ብዬ ይዣት መጥቻለሁ። እዚህ ትናንትና ነው የመጣችው። ተጠምቃ መተኛት አትችልም ነበር። ተኝታ በሰላም አድራለች። አቡነ ሐራ ድንግል ጨርሶ ይማርልኝና ሃይማኖቴን ተመክቼበት ቤተሰቦቼን ጥዬበት የመጣሁበት ሃይማኖቴ ስለሆነ ድናልኝ እንድመሰክር ያብቃኝ።
እግዚአብሔር ይማርልሽ በሏት። ሁላችሁ ይማርልሽ፣ ይማርልሽ፣ ይምሯቸዋል። ለምን በቀደም አንዲት ሙስሊም እህታችን ድና ነው የሄደችው፣ ድና ነው የሄደችው። እንዳውም ተመልሳ ስትመረመር አለብሽ የተባለችው ጠጠር ነው፣ ኩላሊት ነው፣ ካንሰርም ነው አለብሽ ተባለች። ኦፕራሲዮን መሆን አለብሽ ተባለች። ከዛ በኋላ ወደ ጸበሉ መጣው አሉ። ጸበሉ መጥተው ጠጡ። በኋላ እንደገና ተመልሶ ጠጠሩ ዜሮ ሆኗል። አይሽ በጸበል አስወጥተውታል ማለት ነው። ካንሰሩም የለም ኩላሊትም ምንም ነገር normal ነው፣ ምንም ነፃ ነሽ። ይሄን ለምንድን ነው እንደዚህ የሆነ ብሎ ራሱ ዶክተሩ ጠየቀኝ አለች። አይ አቡነ ሐራ ድንግል ጸበል ሂጄ ነው በቃ እኔም እመጣለሁ አለ ዶክተሩ አሉ። አያችሁ፣ ተመልከቱ።
እኔም እመጣለሁ አሉ እና እሳቸውን እንደማሩ እኔንም ይማሩልሽ። አዎ አንቺም እግዚአብሔር ይባርክሽ ይጠብቅሽ። እስቲ እግዚአብሔርን አመስግኑ። አቡነ ሐራ ድንግል ርኅራኄ ያላቸው አባት ናቸው። እዚህ የዚህ እምነት ነው የዚህ እምነት ነው አይሉ። ተመልከቱት። አሁን እንደው እነዚያ ከደሴ የመጡትስ ሙስሊም እነዚያን ስንረሳቸዋለን። ለ7 ዓመት ካንሰር ተሸክሞ መኖር ከባድ ነው። በእሳቸው የደረሰ በሁላችን አይድረስ። በየሆስፒታሉ ገንዘባቸውን ከፍለው በየሆስፒታሉ ከገንዘባቸው ከጤናቸውም ሳይሆን ግን እዚህ መጥተው ጸበል ተጸብለው ላይመለስ ካንሰር የሚባል በሽታ አቡነ ሐራ ድንግል ነፃ አውጪው ነፃ ወጧቸው። ተመልሰው ሲመረመሩ ምንም የለብም እኒህ ጻድቅ ታላቅ ናቸው አሉ። አቡነ ሐራ ማነው ሙስሊሙ ስለ አቡነ ሐራ ሲመሰክሩ እኒህ ጻድቅ ታላቅ ናቸው አዳኑኝ ልጆቼ አሉ። ሙስሊም ሽማግሌ አባታችን ማለት ነው። እውነት እውነት ተመልከቱት። ህዝቡ ስንት ጊዜ ያለቀሰ ይሄ ህዝብ በዚህ ቦታ ያልተደረገ ተደረገ፣ ያልተሰማ ተሰማ፣ ያልታየ ታየ። ምን ይሳነዋል እግዚአብሔር? ምንም። ልባችን ንጹህ ይሁን። ለሕግና ለስርዓት ተገዙ። ለቤተ ክርስቲያን ሕግ ጾም ጹሙ ስትባሉ ጹሙ፣ ጾመኛ ሁኑ። እሺ ስራ ስራ ስትባሉ ደግሞ ታታሪ ሰራተኛ ሁኑ። ንስሐ ግቡ ስትባሉ ደግሞ የዋሊ ደርሳተሉ ንስሐ ግቡ። ጸሎት ጸልዩ፣ ስትወጡ ስትገቡ አመስግኑ ከተባላችሁ ጸልዩ፣ አመስግኑ። ከዛ እግዚአብሔር ይምራቸዋል ማለት ነው። እግዚአብሔር መሐሪ ነው። ምሕረቱን ያብዛልን፣ ቸርነቱን ያትረፍርፍልን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
በአዲስ አበባ የመጀመሪያው የሆነው የአያት ጣፎ የአባታችን አቡነ ሐራ ድንግል ገዳም
የለመለመ ልብ ይፈልጋል የደረቀ ልብ ሳይሆን
እንድትከታተሉ ጋብዛችኋለሁ። የአባታችን የጻድቁ አቡነ ሐራ ድንግል በረከታቸው ረድኤታቸው ከሁላችን ጋር ይሁን። ወደ ገዳማቸውም ለመሄድ ከመገናኛ አያት ጣፎ ብላችሁ ከዛ ጣፎ ገብርኤል ስትደርሱ ትወርዱና በባጃጅ የ10 ብር መንገድ ነው። ከዛ የጻድቁን የአባታችንን የአቡነ ሐራ ድንግልን ጸበል ቦታ ታገኛላችሁ። ከዛም ከጸበሉ የአባታችን አቡነ ሐራ ድንግል ገዳማቸውን አሁን እንደምታዩት እጋብዛችኋለሁ። የጻድቁ የአባታችን አቡነ ሐራ ድንግል በረከታቸው ረድኤታቸው ከሁላችን ጋር ይሁን።
በአቡነ ሐራ ድንግል በጻድቁ ስም ጻድቁ ጤናውን ይስጡልን፣ ከርሞ ሰይበሉልን፣ ጻድቁ ይጠብቁልን፣ ከርሞ ሰይበሉልን፣ ጤናውን ይስጡልን። ወገን ዘመድ አጥቼ ፊታችሁ ቀርቤያለሁ። በልጅ አምላክ እርዱኝ። ጻድቁ ይጠብቁልን፣ ከርሞ ሰይበሉልን፣ ጤናውን ይስጡልን። ጤና ነው ዋናው ለሰው ልጅ፣ ከጤና የበለጠ ነገር የለም። አቅም አጥቼ ከፊታችሁ ቀርቤያለሁ። በጸበል ላይ ነው ያለሁት። የሚረዳኝ ወገን የለም፣ ጠያቂ ዘመድ የለኝም። ጻድቁ ጤናውን ይስጡልን፣ ከርሞ ሰይበሉልን፣ ጻድቁ ይጠብቁልን። በአቡነ ሐራ ድንግል በጻድቁ ስም አቅም አጥቼ እናንተን ብዬ ቀርቤያለሁ። የሚረዳኝ ወገን የለኝም፣ የሚያግዘኝ ዘመድ የለኝም።
የጻድቁ የአባታችን አቡነ ሐራ ድንግል ገዳማቸውን ይሄን ይመስላል።
ሌላ ቦታ ላይ አሁን ብቅ
ክር መስቀል ማንጫ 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 ነጋቢ ላይ ነጠላ ክር መስቀል ማንጫ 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 ማንጫ
እንዳትወርቅ ብሩክ።
ክር መስቀል ማንጫ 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 ክር መስቀልም አለ።
እዛ
እጄን ያመኝ ነበረ፣ በእጅ ህመም እሰቃይ ነበረ። ቀን ቀን ሰላም እውላለሁ፣ ማታ ማታ ግን መተኛት አልችልም ነበረ። የጻድቁ
ሰላም እንዴት ነው? እግዚአብሔር
እሳቸው እዚህ ሆና ተናገረች፣ ለእህቷ ተሳለች። አቡነ ሐራ ድንግል ግን ሳውዲ አረቢያ ሂደው ልጅቷን ባለችበት በመስቀላቸው ዳሰስ ዳሰስ አድርገው አዳኗት፣ ፈወሷት። እልል ብላችሁ እግዚአብሔር።
ከዛ እጢና የማህፀን ጫፍ ካንሰር ነው ያለብሽ አሉኝና refer ጻፉልኝ ወደ ጥቁር አንበሳ ማለት ነው። ከዛ እዛ እጄ ያው እዛ ታውቃላችሁ፣ እዛ የምትታከሙ ሰዎች ካለ በጣም ወረፋ ይበዛል፣ ቀጠሮ ያበዛሉ ማለት ነው። ምርመራ ቀጠሮ እስኪደርስ ድረስ እዚህም ቦታ ስለሰማሁት መጥቼ ጸበሉን እጠጣ ነበር በቀጠሮ ቀን እየሄድኩኝ ማለት ነው። ከዛ በሰባተኛ ቀን ጸበሉን እየጠጣሁ እጄ ሲመረመር ያው ምርመራው 1 ወር ከ15 ቀን ነው የፈጀብኝ ማለት ነው። ከዛ ሙሉ ምርመራውን እዛ ጨረስኩ። ጥቅምት 2 ነበር surgery እንዲሰራ ቀጠሮ የተሰጠኝ። አልሰራም፣ እዛ አቡነ ሐራ እንደሚያድኑኝ አምናለሁ ብዬ ጸበሉን እየጠጣው ምርመራውን እስኪጨርስ ድረስ እከታተል ነበር። ቤተሰቦቼ ታከሚ እስከፈለሽ ግልም ቢሆን ታከሚ፣ ችግር የለውም፣ የትም ውጭ ያለሽ ታከሚ፣ እኔ ብር እልክልሻለሁ ትለኝ ነበር። እኔ ግን እዚህ አቡነ ሐራ እንደሚፈውሰኝ አምናለሁ ስለሚያምን እዛ ሙሉ ምርመራውን ጨረስኩኝ። እጢ ነው እንጂ ሌላ ነገር ምንም የለብሽም አሉኝ። እዛ ማለት ነው። ከእጢ ውጭ ምንም የለም አሉኝ። እንዴ እዛ ተሳስቶ ይሁን እንዴ የሚለው ጥርጣሬ በውስጥ መጣ። ከዛ ምልክት አለው የማህፀን ጫፍ ካንሰር ወይ ደም የመፍሰስ ወይ ደግሞ በጣም ለየት ያለ ፈሳሽ ይኖራል ማለት ነው። መጀመሪያ ላይ እሱ ፈሳሽ አላየሁም ነበር። ብዙ ሰዎችም ተሳስቶ ይሆናል እዛ እንግዲህ እጢ ብቻ ሊሆን ይችላል አሉኝ። ስጠራጠር ፈሳሽ በማህፀኔ መፍሰስ ጀመረ ማለት ነው። ከምርመራ የለብሽም ከተባልኩ በኋላ ይቅር በለኝ ስለተጠራጠርኩት ነው በማዳኑ ያው ተሳስቶ ሊሆን ይችላል በማለት ነው የተጠራጠርኩት። ከዛ በተከታታይ አንድ 5 ቀን ምናምን እንደዛ አይነት ነገር አየሁ። ይቅር በለኝ ብዬ በቤቴ አቡነ ሐራ ይቅር በለኝ ብዬ በቤቴ ተማጸንኩኝ። ከዛ እጄ እንደው እግዚአብሔር የአቡነ ሐራ አምላክ ይቅር በለኝ ብዬ ቅዱስ ቁርባን ወሰድኩት። ከዛ ፈሳሹ ቆመልኝ። ያው 1000 ነበር የተሳልኩት፣ ግን በልቤ ያሰብኩት 10,000 ነበር። ዛሬ 4000 ብር አምጥቻለሁ፣ አመጣለሁ 6000። ኒጤም በጣም ቀንሶልኛል። እግዚአብሔርን አመስግኑልኝ።
እልል በሉላት። እልል ስለሌለ የምንጨርሰው።
እንደምን አደራችሁ? አሜን። ልዑል እግዚአብሔር የተመሰገነ ይሁን። እኔ ለ3 ወር የባለቤቴ አባት ሳይሆን የኔ አባት ሳመላልሰው ነበር። እናም አቡነ ሐራ ድንግል ከህመሙ እንዲሻለው አድርገውልኛል። አሁን ከህመሙ ተሽሎት ሐዋሳ ነው ያለው። ያው እሱ አስገባልኝ ብሎ ባለው መሰረት 1000 ብር የእሱን፣ እኔ ደግሞ 1000 ብር የተሳልኩት ነበረ። ይኸው 2000 ብር በፊታችሁ አስገብቻለሁ። እግዚአብሔር አምላክን የምለምነው በጉሮሮው ላይ የተፈጠረው ህመም ፈንድቶ ወደ ውጪ ወጥቷል። ፈጽሞ ይድን ዘንድ የእናንተ ልመና ያስፈልገኛልና ሁላችሁም ጸልዩልኝ። ፍጹም ተሽሎት እዚህ ቦታ እንደኔ የምስክርነት ቃል ከሰጠ እኔ ለአቡነ ሐራ ድንግል 5000 ብር አስገባለሁ። እግዚአብሔር ጸሎትህን ልመናህን ይስማ በሉኝ። አባቴ ነው እንጂ የባለቤቴ አባት አይደለም። ይህንን አረጋግጥላችኋለሁ።
እግዚአብሔር ይማረን። እኒህ እናታችን ኳር ጻድቋ ለክብራቸው መገለጫ 1000 ብር እልል ብላችሁ አመስግኑት እግዚአብሔር።
እሺ፣ ለብዙ አመታት ማህፀኔን ዘግቶ ይዞ ነፍሰ ጡር ነኝ ስል መልሶ ይጎላል። ጎደለ ስል ደግሞ መልሶ ነፍሰ ጡር ይሆናል። እንደዛ እያደረገ ብዙ አመት ቆየሁ። ከዛ በኋላ አቡነ ሐራ ድንግል መጥቼ ስጠመቅ ወደ ቤቴ ልሄድ ስል እመለሳለሁ። ወደ ቤቴ ልሄድ ስል መልሶ ይመልሰኛል። ከዛ ስዕል አድኖ ገዛውና ያንን ይዤ ሄድኩ።
እቤቴ ስደርስ እንደ ነፍሰ ጡር የምትያዝኩኝ አልወልደው በሆዴ ውስጥ የለም። ከዛ ለብዙ ጊዜ ራሴን ሳትኩና ሰወረኝ። ከዛ በኋላ ያ ነፍሰ ጡር ተይዤ የነበርኩኝ ወደ ራሴ ስመለስ ከሆዴ ጠፍቶ አገኘሁት።
እልል በሉ እግዚአብሔር። አንድ እህታ 8 ዓመት ሙሉ መድኃኒት ውጥ ነው ስወጥ ነበረ። ጻድቁ ቤት መጥቼ በሳምንቱ ድኛ። ጭብጨባ እግዚአብሔር።
እንደምናችሁ የእግዚአብሔር ቤተሰቦች እንዴት አደራችሁ? እግዚአብሔር ይመስገን። እኔ የአቡነ ሀራ ድንግል ያደረጉልኝ እንግዲህ እድሜ ልኬ ማለት ይቻላል ዛሬ 33 ዓመት ነው። አላርጂ ነው ተብሎ ያልሄድኩበት የለም። ባህላዊ ዘመናዊም ሕክምና ከስጋዬ ላይ ከዚህ ተጄ ላይ ቆርጠው ደሜን እንትን አሰርተው ምንም ነገር አላገኘው ነበር። አሁን አቡነ ሀራ ድንግል መጥቼ አንድ ቀን ተጠመቅኩ፣ አንድ ቀን እምነቱን ይዤ ሄድኩኝ። አቡነ ሀራ ድንግል ይኸው ተለይ ላይ ግፍፍ አድርገውልኛል። ለእኔ የደረሰ ለእናንተ የሚድረስላችሁ።
እልል በሉ፣ እልል በሉ።
እንደምን አረፈዳችሁ። የዛሬ ወር መጥቼ ነበር። እዚህ ጋር ቆሜ ተናግሬያለሁ። ልጄን አሞት ነው መግል ነበር በጆሮ የሚመግል። ያሳደግኩትም ብቻዬን ነው። እናት አባት የለኝም። አባቱም አያውቀውም። ሳላስበው ነው እና መጥቼ ጆሮውን ካዳነልኝ ስለቴን አቀርባለሁ ብዬ ተስዬ ነበር። 20 መርፌ ጨርሷል ማለት ነው። ክፍለ ሀገርም እዚህም አሁን ድኖልኛል። 2000 ብር ይዤ መጥቻለሁ።
እልል በሉላት እግዚአብሔር ግልሽ ያሳዝናል።
እግዚአብሔር ይስጥልኝ። እኔ ባለቤቴ እግሩ ላይ ወደ 5 ጊዜ ያብጥበት ነበረ። ከዛ ሁለቴ ሶስቴ ኦፕሬሽን ሆኖ መልሶ ያብጣል። አሁን አርያም በቲክቶክ አይቼ እምነቱን ወስጄ ስቀባው ፈነዳለት በ3 ቀን እና ስለዳነልኝ እልል በሉ።
እልል በሉ፣ እልል በሉ። እግዚአብሔር ስሙ ባይዘዌ ቲክቶክ እሺ፣ እናንተ ቲክቶክ ራቁታ ትልቅ መነጽር አድርጋችሁ ምናምን የምትለቁበት ቲክቶክ የጻድቁን ስራ መናፍቃን እግዚአብሔር የተባለውን ነገር ትውልዱ የሚያሳይ ቦታ እግዚአብሔር ስሙ።
እንደምን አደራችሁ። እኔ የ2 10 አመቱ ነው የሚጥል በሽታ ነበረ ልጄ። 2 አመት ሙሉ ነው የተሰቃየብኝ። አሁን ድኖልኛል። ክብር ምስጋና ለአቡነ ሐራ። እናንተ እልል ብላችሁ ጨርሶ ይማርልሽ በሉልኝ። ቃል የገባሁትንም አስገብቻለሁ። እኔ እናቴ እልል ብላችሁ እስከ መጨረሻ ይማርልሽ በሉልኝ።
ይሄን ልጅ ታዩታላችሁ። ይኸው ይሄ ልጅ እስኪ እንደምን አደርክ? ደህና። በጣም እንደው ጻድቁ ምን ይሳናቸዋል? መንቀሳቀስ አይችል፣ መሄድ አይችል፣ መናገር አይችል፣ አይበላ፣ አይጠጣ። ይኸው አሁን ቆሞ አይታችሁታል አይደል? አንቺም እንኳን ደስ ያለሽ።
እንኳን አብሮ ደስ አለ።
ይኸው ተመስገን። በጣም የሚያሳዝን ነበረ። የሚገርማችሁ ነገር ሁልጊዜ ሳገኘው ማለት ነው ይሄ ልጅ አሁን እንደው ሞቶ ይሆን እላለሁ፣ ግን ህይወቱን አቆዩት። ይኸው እግዚአብሔር የተመሰገነ ይሁን፣ ቆሞ መሄድ ቻለ። ተመስገን ተመስገን ተመስገን። አባታችን ለዚህ ነው እንባ አባሹ ፈጥኖ ደራሹ ከክፉ ነገር አቡነ ሐራ ድንግል አባቴ ክፉ ነገር ሰውሩኝ። እልል ብላችሁ አመስግኑ።